ውይ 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 አንልም እንጂ ብንል ኖሮ እንል ነበረ። እንግዲህ አብርሽ ምርጫውን አውቋል ማለት ነው። ያው ትናንትና ላይ ምርጫ ሲያደርግ ነበረ። ማነው ለእኔ ትልቅ ፍቅርና ቦታ ያለው እያለ ሲያማርጥ ነበረ። ያው ምርጫው ደግሞ እውነት ሆኖ ተገኝቷል። ያው ፍቅር ነች ማለት ነው። ያው ለፍቅር ታማኝ የልጅነቷ ትሻለኛለች ብሎ ቤት ወስዷታል ማለት ነው። ያው ፈገግታ በፈገግታ ሆነው መጥተዋል። የሩታ አረጋግጣ የሄደችውን ትዳር እኔ አሞቀዋለሁ፣ ብቸኝነት አይሰማም በማለት ወደ አብርሽ ቤት አጉርታለች ማለት ነው። ጎራ ብላለች። ኧረ እናንተ ሰዎች ግን አታስቁን። ምን ሆናችሁ ነው ግን? እቃቃ ጨዋታ ጀመራችሁ? ሳዲ ትዳር ግን እቃቃ ጨዋታ ነው እንዴ? በቃ እኛ እንደ ስልክ እንጨት ተገትረን እንቀራለን። ግን እናንተ ባትኖሩ በምን ዘና እያን ስራ እንሰራ ነበረ። አረ ኑሩልን የምር። አብርሽና ፍቅር ይመቻችሁ። መልካም የትዳር ዘመን ብለናል። ለሩታ ደግሞ መልካም የመናደድ ዘመን። የእሷ ናት እንግዲህ የገፋችው ትዳሯን፣ ምንም ማድረግ አይቻልም። እንግዲህ ሩታ የገፋችውን ትዳር እኔ እሰበስበዋለሁ በማለት ነው ፍቅር ዛሬ አብርሽ ቤት የተገኘችው። እንግዲህ ምንም ማድረግ አይቻልም። ረገጣውንም ስድቡንም ወቀሳውንም ፍቅርዬ ችለሹ ተጋፍጠሹ ከአብርሽ ጋር ለመኖር ዝግጁ ሆነሽ መሆን አለበት ወደ አብርሽ ቤት የመጣሽው፣ እሱ የታወቀ ነው።